ይስጥልኝ ውድ የዩቲዩብ ቤተሰቦች፣ ዛሬ ይዘንላችሁ የቀረብነው ኳታርን በተመለከተ ወቅታዊ መረጃዎችን ነው። በተለይም ለስራ ወደ ኳታር ለማቅናት እያሰቡ ላሉ ወገኖቻችን ጠቃሚ መረጃዎችን እናቀርባለን። በኳታር የስራ ሁኔታ። ኳታር ለበርካታ ኢትዮጵያውያን የስራ መዳረሻ እንደሆነች ይታወቃል። በአሁኑ ሰዓት የስራ ሁኔታው እንዴት ነው? ምን አይነት የስራ እድሎች አሉ? የደሞዝ ሁኔታ ውስጥ እንዴት ይሻላል? እነዚህንና መሰል ጥያቄዎችን እንመልሳለን። አጠቃላይ ኳታር ውስጥ የስራ እድሎች ቢኖሩም የስራ ጫና፣ የአየር ንብረትና የኑሮ ውድነት ሊታሰብባቸው የሚገቡ ጉዳዮች ናቸው። በተለይ በግንባታ፣ በሆቴልና ሬስቶራንት እንዲሁም በጽዳት ስራዎች ላይ የስራ እድሎች በብዛት ይገኛሉ። ሁለተኛ፣ የቪዛ አወጣጥ። ወደ ኳታር ለመሄድ ቪዛ እንዴት ማግኘት ይቻላል? ምን ምን ሰነዶች ያስፈልጋሉ? የ sponsorship ጉዳይስ? በአጠቃላይ የኳታር ቪዛ ለማግኘት የሚከተሉትን መንገዶች መጠቀም ትችላላችሁ። በመጀመሪያ ቀጣሪ ማግኘት፣ ከዛም የስራ ቪዛ ማመልከቻ ማስገባት፣ የሕክምና ምርመራ ማድረግ እንዲሁም አስፈላጊ የሆኑትን ሰነዶች ማሟላት ያስፈልጋል። ሶስተኛ፣ አዳዲስ ህጎች። በቅርቡ በኳታር የወጡ አዳዲስ ህጎች ምንድን ናቸው? እነዚህ ህጎች በሰራተኞች ላይ ምን ተጽዕኖ ያሳድራሉ? በቅርብ ጊዜያት የሰራተኞችን መብት የሚያስከብሩ ህጎች ወጥተዋል። ለምሳሌ የስራ ሰዓትን መገደብ፣ አመታዊ የእረፍት ጊዜን ማስከበር እንዲሁም ፍትሐዊ የሆነ የደመወዝ ክፍያ እንዲኖር ማድረግ ይጠበቃል። ነገር ግን እነዚህ ህጎች በተግባር ላይ እንዴት እንደሚውሉ በጥንቃቄ መከታተል ያስፈልጋል። ኳታር ከሌሎች የአረብ ሀገሮች ለምን ትመረጣለች? ኳታር ከሌሎች የአረብ ሀገሮች በተለየ መልኩ ተመራጭ የምትሆንባቸው ብዙ ምክንያቶች አሉ። ጥቂቶቹን ለመጥቀስ ያህል፣ አንደኛ፣ ከፍተኛ ገቢ። ኳታር በአንጻራዊነት ከፍተኛ ገቢ ያላቸው ስራዎችን ታቀርባለች። በተለይ በግንባታ፣ በፔትሮሊየም እና በእንግዳ ተቀባይነት ዘርፎች የተሻለ ደመወዝ ማግኘት ይቻላል። ሁለተኛ፣ ደህንነቱ የተጠበቀ የስራ አካባቢ። ኳታር ለሰራተኞች ደህንነት ትኩረት ትሰጣለች። የሰራተኞች መብትን ለማስጠበቅ የወጡ አዳዲስ ህጎችም አሉ። ሶስተኛ፣ የተሻለ የኑሮ ደረጃ። ምንም እንኳን የኑሮ ውድነት ቢኖርም ኳታር በአንጻራዊነት የተሻለ የኑሮ ደረጃን ትሰጣለች። የመኖሪያ ቤት፣ የትራንስፖርትና የጤና አገልግሎቶች በተሻለ ሁኔታ ይገኛሉ። አራተኛ፣ የተለያዩ ባህል መኖር። ኳታር የተለያዩ ባህሎች የሚኖሩባት አገር በመሆኗ የሌሎች ሀገሮችን ባህልና የአኗኗር ዘይቤ ለመማር እድል ይሰጣል። ወደ ኳታር መሄድ ያለው ጥቅም ምንድን ነው? አንደኛ፣ የገንዘብ ቁጠባ። ኳታር ውስጥ በመስራት የተወሰነ ገንዘብ መቆጠብና ለወደፊት ህይወት ማዋል ይቻላል። ሁለተኛ፣ የስራ ልምድ። በኳታር ውስጥ መስራት ዓለም አቀፍ የስራ ልምድን እንድታገኙ ይረዳችኋል። ይህም ደግሞ ለቀጣይ የስራ እድል በር ይከፍታል። ሶስተኛ፣ አዳዲስ ክህሎትን ማዳበር። ኳታር ውስጥ የምትሰሩበት ጊዜ አዳዲስ ክህሎቶችን ማዳበርና እውቀትን መጨመር ትችላላችሁ። ወደ ኳታር መሄድ ያለው ጉዳት ምንድን ነው? አንደኛ፣ ከቤተሰብ መራቅ። ወደ ኳታር ስትሄዱ ከቤተሰቦቻችሁና ከጓደኞቻችሁ ትርቃላችሁ። ይህ የስነ ልቦና ጫና ሊያስከትል ይችላል። ሁለተኛ፣ የአየር ንብረት። ኳታር ሞቃታማ የአየር ንብረት ያላት ሀገር ናት። ይህ ለአንዳንድ ሰዎች ምቾት ላይሰጥ ይችላል። ሶስተኛ፣ የባህል ልዩነት። ኳታር ከኢትዮጵያ የተለየ ባህል ያላት ሀገር ናት። ይህ የባህል ልዩነት ለመጀመሪያ ጊዜ ወደዚያ ለሚሄዱ ሰዎች ፈተና ሊሆን ይችላል። አራተኛ፣ የኑሮ ውድነት። በኳታር የኑሮ ውድነት ከፍተኛ ነው። በተለይም የመኖሪያ ቤት ኪራይ በጣም ውድ ሊሆን ይችላል። እነዚህን ጥቅሞችና ጉዳቶች በግምት በማስገባት ወደ ኳታር መሄድ ወይም አለመሄድ የራሳችሁ ውሳኔ ነው። አስፈላጊውን ጥንቃቄ በማድረግና በቂ መረጃ በማግኘት ብትሄዱ የተሻለ ይሆናል። ወደ ኳታር ከመሄዳችሁ በፊት በቂ መረጃ ማግኘትና ጥንቃቄ ማድረግ ያስፈልጋል። በተለይም የስራ ሁኔታውን፣ የቪዛ አወጣጡን እንዲሁም አዳዲስ ህጎችን በሚገባ ተረድታችሁ መሄድ ተገቢ ነው። ለዛሬ ያዘጋጀነው ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ቸር ያቆየን።